በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ይህ ድምፅ ለሚሰማችሁ በጠቅላላ የዚህ የኃያሉ እግዚአብሔር ሰላም፣ የእመቤታችን የድንግል ማርያም አማላጅነት፣ በፊቱ የሚቆሙ የእሳታውያን መላእክት ጥበቃ፣ የነቢያት የሐዋርያት ስለሱ ደማቸውን ያፈሰሱ የቅዱሳን ሰማዕታት የቅዱሳት ሰማዕታት የደጋግ አባቶች እናቶች በረከት ለዘላለሙ በእናንተና በቤተሰቦቻችሁ አድሮ ይኑርላችሁ። በዛሬው ይህን ታውቁ ነበር ወይ? ካላወቁ አሁን ይወቁ በሚለው መርሃ ግብራችን ላይ ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ጸሎት ማለት ምን ማለት ነውና ዋናው ጸሎት በሶስት ወገን ትጸለያለች። ይሄንን እንመለከታለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር ሁልጊዜ የምንሰማውን ቃል ባርኮ በልቡናችን ያሳድርልን፣ በአእምሯችን የሚቅረጽልን። በመጀመሪያ ጸሎት የሚለው ቃል ትርጉም ምንድን ነው? በፍትሐ ነገሥት አንቀጽ 14 በሚባለው በእንተ ጸሎት፣ ስለ ጸሎት ቤተ ክርስቲያናችን የምታስተምረው ተጽፏል። በዚህ ላይ ትርጉሙ ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል እንዘ ያአኩቶ ወይሴብሖ ወይትአመን በእግዚእናሁ ወበተአምኖ በአበሳሁ ወሐሲሶ እምኔሁ በዘያሰምሮ ቦቱ ይላል። በአማርኛ እንዲህ ማለት ነው። ጸሎትስ ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር ናት። ፈጽሞ እያመሰገነ ጌትነቱን አምኖ በደሉን አምኖ እርሱን ደስ የሚያሰኝበትንም ሽቶ ይላል። ስለዚህ ጸሎት አንድ ከእግዚአብሔር ጋር መነጋገር ናት። ሁለት ይሄን እግዚአብሔር ማመስገን ነው። ሶስት ጌትነቱን አምኖ ነው። አራት በደልንም አምኖ ነው። አምስት እርሱን ደስ የሚያሰኝበትንም ነገር ሽቶ ነው። እግዚአብሔር ደስ የሚለው ስንነጋገረው ነው። በየትኛውም አይነት መንገድ እንነጋገረዋለን። ስለዚህ ጸሎት ትርጉሙ ይሄ ሲሆን የእግዚአብሔር ቃል የሆነውን ነገር ሁሉ ማንበብ ጸሎት ነው። መጽሐፍ ቅዱስ ማንበብ ጸሎት ነው። አሁን እየሰማችሁ የእግዚአብሔርን ቃል እኔም እየተናገርኩ ጸሎት ነው። ከእግዚአብሔር ጋር መነጋገር ማለት ነው። ማመስገን ጸሎት ነው። ልመና ጸሎት ነው። በተከታታይ በዚህ ርዕስ ስለምመጣላችሁ የጠየቃችሁኝም ጥያቄ ስላለ በዛም መልክ የምናየው ብዙ ነገሮች ይኖራሉ። ስለዚህ ጸሎት ከእግዚአብሔር ጋር መነጋገር ናት። ድንገት መጽሐፈ አሚን ወስርዓት የሚለው መጽሐፌ ካላችሁ ከገጽ 334 ጀምሮ ስለዚህ ነገር በዝርዝር እዛ ላይ ጽፌያለሁ፣ ልታዩት ትችላላችሁ። ስለዚህ ጸሎት ከእግዚአብሔር ጋር መነጋገር፣ ከአምላክ ጋር መነጋገር፣ በደልን ማመን፣ መጀመሪያ ማመስገን። ባጭሩ ለምሳሌ አባታችን የሚለውን ጸሎት ተመልከቱ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ማመስገን ነው። ስምህ ይቀደስ። በሚስጥሩ ደግሞ ሚስጥረ ሥላሴ ይገለጥልን ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ይትቀደስ ስምከ ማለት ይለይልን፣ ይታወቅልን ማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ በረድኤት አይለየን። ስለዚህ ጸሎት ከእግዚአብሔር ጋር መነጋገር ማለት ነው። መድኃኒታችን ኢየሱስ ክርስቶስ አንድ የሚለን ትልቅ ነገር አለ። ማቴዎስ ወንጌል 7:7 ላይ እዛ ላይ ጌታችን የሚነግረን አንድ ትልቅ ነገር አለ። ይሄንንም በሶስት ክፍል ሳይላችሁ፣ አንድ ለምኑ፣ ሁለት ፈልጉ፣ ሶስት አንኳኩ። ለምኑ ይላል። መልሱ ምንድነው? ይሰጣችኋል። ፈልጉ ይላል። መልሱ ምንድነው? ታገኛላችሁ። አንኳኩ ይላል። መልሱ ምንድነው? ይከፈትላችኋል። ልመናችሁን ይስማችሁ፣ የምትሹትን የምትፈልጉትን ይስጣችሁ። ስታንኳኩም አቤቱ ስትሉት የተከፈተ በር ነውና በሩን ደጁን ይክፈትላችሁ። እንግዲህ ማቴዎስ 7:7 መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። ከዚህ ቃል የምንረዳው ነገር ምንድነው? ምንም ነገር እንደማናጣ፣ በቃ እግዚአብሔር ምንም ነገር እንደማያሳጣን ከሱ ጋር ከተነጋገርን በጸሎት መነጋገር ነው ብለን ካሰብን ምንም ነገር የሚቀርብን ነገር የለም። ስንለምን ይሰጠናል፣ ስንፈልግ እናገኛለን፣ ስናንኳኳ ይከፈትልናል። ክብርና ምስጋና ለኃያሉ አምላክ ይድረሰው። ስለዚህ እግዚአብሔር ይሄንን ኃይል ሰጥቶናል፣ ይሄን ጸጋ ሰጥቶናል። በምንም አይነት መንገድ በየትኛውም ሁኔታ በምንለምንበት ጊዜ እግዚአብሔር መልስ አለው። ቀጣዩ ጸሎት በሶስት ወገን አይነት ይጸለያል ያልኳችሁ ያሉትን የጸሎት አይነቶች ዝርዝራቸውን ሳይሆን በሶስት ወገን እንዴት እንደምትጸለይ ማለት አንድ የህብረት ጸሎት፣ የቤተ ክርስቲያን ጸሎት፣ ሁለተኛ የቤተሰብ ጸሎት፣ ሶስተኛ የግለሰብ ጸሎት። በሶስት ወገን በህብረት በቤተ ክርስቲያን በጋራ በቤተ ክርስቲያን የሚጸለየው ጸሎት ነው። በቤተሰብ የሚጸለየው ዘመድ አዝማድ ሆኖ በአንድ ላይ የሚጸለየው፣ በማህበር ጊዜ በተለያዩ ጊዜ በቤት ውስጥ የሚጸለዩ ጸሎቶች ሁሉ በጋራ የማህበር ጸሎት፣ የቤተሰብ ጸሎት ናቸው። ሶስተኛው ግን የግል ጸሎት ነው። ይሄ ደግሞ አንድ ሰው ብቻውን የሚጸልየው ማለት ነው። በህብረትም ሆነ በቤተ ክርስቲያን በቤተሰብም ሆነ በግልም ሆነ አሁንም ጸሎት ምንድነው? ከእግዚአብሔር ጋር መነጋገር ነው። የህብረት ጸሎት፣ የቤተ ክርስቲያን ጸሎት በቤተ ክርስቲያን ውስጥ የሚደረግ ጸሎት ነው። በጋራ የሚደረግ ጸሎት፣ እነዚህ የህብረት ጸሎት ይባላሉ። በቤተ ክርስቲያናችን የሚደረግ ጸሎት ለምሳሌ ማህሌት ጸሎት ነው። ሰዓታት ጸሎት ነው። ቅዳሴ ጸሎት ነው። ከዛም አልፎ ስጋውና ደሙ የሚፈተትበት የጸሎቶች ሁሉ የበላይ ማሰሪያ ነው። የክርስትና ጸሎት አለ። የፍትሐት ጸሎት አለ። እነዚህ ሁሉ በአንድ ላይ የሚጸለዩ የደጀ ሰላም ጸሎት አለ። ለምሳሌ የማዕድ ጸሎት በህብረት የሚጸለየው ራሱን የቻለ ሁሉ ጸሎት አለው። እነዚህ በአጠቃላይ በቤተ ክርስቲያን የሚደረጉት ጸሎቶች የቤተ ክርስቲያን ጸሎት ነው። የህብረት ጸሎት ነው። ቤተ ክርስቲያን በምታዘው ሕግና ስርዓት ነው የሚጸለየው ይሄ ጸሎት። የቤተ ክርስቲያን የራሷ ሕግና ስርዓት አለ። ያ ጸሎት ነው የሚጸለየው። በዚህ ጸሎት ጊዜ ማንም ተነስቶ ዝም ብሎ እንደዚህ ላድርግ ብሎ ሊጨምርበት አይችልም። ተጽፏል፣ ተቀምጧል። ያ ነው። ይሄ ጸሎት ቤተ ክርስቲያኗ ሕግና ስርዓት ሰጥታው የሚጸለየው ጸሎት የህብረት ጸሎት ይባላል። ሁለተኛው የቤተሰብ ጸሎት ነው። በቤተሰብ ተሰብስባችሁ በቤተሰብ አንድ ላይ ሆኖ ወይም ደግሞ በጽዋ ማህበርም ይሆናል፣ በቤተሰብ ውስጥ ባሉ ነገሮች ላይ ይሆናል፣ ወይ አባትና እናት ልጆቻችሁን ይዛችሁ የምትጸልዩ ጸሎት ይሆናል፣ ወይ አባትና እናት ብቻ ሆናችሁ የምትጸልዩት፣ ባልና ሚስት ሆናችሁ የምትጸልዩት ጸሎት ይሆናል፣ ወይ ጓደኛሞች በአንድ ላይ ተሰባስበው የሚጸልዩ ጸሎት ይሆናል። ይሄኛው ደግሞ በአጠቃላይ የቤተሰብ ጸሎት ተብሎ የሚወሰድ ነው። በዚህ ጊዜ ቤተክርስቲያን የምትጸልየው ጸሎት ይሄ የጋራ ጸሎት ነው። ለምሳሌ የማህበር ጸሎት በቤተክርስቲያን ሁልጊዜ በመቅደሱ የሚጸለይ ጸሎት ሰዓት ተወስኖ የሚጸለይ ጸሎት ነው። ምሳሌ የምታደርጉት ለምሳሌ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ስትመለከቱ መቅደስ እየሄዱ የሚጸልዩት የህብረት ጸሎት ነው። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ብሎ ቅዱስ ሉቃስ የሚነግረን። ወደ መቅደስም እነሆ እየገቡ ይጸልዩ ነበር፣ ዘወትር በዛ ይጸልዩ ነበር። ይሄ እንግዲህ በቤተ ክርስቲያን የሚጸለዩ ጸሎቶችን የሚያሳይ ነው። ወይም ቅዱስ ዳዊት በሌሊት እጆቻችንን በመቅደስ እናነሳለን ብሎ በብሉይ ዘመን ጀምሮ ያሉ በቤተ ክርስቲያን በመቅደሱ በመገናኛው ድንኳን የሚጸለዩ ጸሎቶች አሉ። እንዳልኳችሁ ደግሞ የቤተሰብ ጸሎት ደግሞ እንደ ቆርኔሌዎስ ቤተሰቦች፣ የቆርኔሌዎስ ቤተሰቦች የሚጸልዩት ጸሎት አለ በጋራ። እሱን ደግሞ በሐዋርያት ሥራ ምዕራፍ 10 ላይ ማየት ትችላላችሁ። እዛ ላይ አሁን ያለው ምንድነው? በቂሳሪያ የኢጣሊቄ ጭፍራ አለቃ የነበረ መቶ አለቃ ቆርኔሌዎስ የሚሉት ሰው፣ ይሄ ሰው ከቤተሰቦቹ ሁሉ ጋራ እግዚአብሔርን የሚያመልክና የሚፈራ ለአሕዛብም እጅግ ለሕዝብም እጅግ ምጽዋት የሚያደርግ ጥሩ ሰው እንደነበረ፣ ይጸልይ እንደነበረ፣ ከዛ አንድ ቀን ከቀኑ 9 ሰዓት ደግሞ በሚጸልይበት ጊዜ መንፈስ ቅዱስ መጥቶ እንደተገለጠለትና ጴጥሮስን ማስጠራት እንዳለበት ይናገራል። ከቤተሰቡም ጋር ይጸልያል፣ በግሉም ይጸልያል፣ በማህበር ይጸልያል። አንድ ሰው በሁሉም ይጸልያል። አሁን የቤተሰብ ጸሎት ማለት በቤተሰብ የምትጸልዩዋቸውን ጸሎት ወስናችሁ ይጸለያል። የግድ ካህን መኖር የለበትም። እያንዳንዱ ቤተሰብ የራሱ የሆነ የጸሎት ጊዜ ሊኖረው ይችላል፣ ሊያደርግ ይችላል። ስለዚህ ይሄ የቤተሰብ ጸሎት ነው። ሁለተኛው ወገን ይሄ ነው። ሶስተኛው ወገን ደግሞ በግላችሁ የምትጸልዩት ጸሎት ነው። በግል እያንዳንዱ ሰው በግሉ መጸለይ ያለበት ከእግዚአብሔር ጋር መነጋገር ነው እስካልን ድረስ ጸሎት ማለት ጸሎተ ሰይቲ ተናግሮ ተሰብሐ በእግዚአብሔር፣ የሰው ልጅ ከእግዚአብሔር ጋር የሚነጋገራት ነገር ከተባለ እያንዳንዱ ሰው ደግሞ በግሉ የሚጸልየው ጸሎት አለ። ስለዚህ ክርስቲያን የተባለ ሁሉ ጸሎት በግሉ ያደርጋል። በመጽሐፍ የሚጸልየው ጸሎት አለ። ራሱ ልቡና ውስጥ አውጥቶ የሚጸልየው ጸሎት አለ። የተጻፉ ጸሎቶች አሉ። ከራሱ የሚለው ጸሎት አለ። ይሄ የግል ጸሎት ነው። ምክንያቱም እግዚአብሔር ጋር አንድ ትልቅ ድፍረት አለን ይላል ቅዱስ ዮሐንስ። ደስ ይለኛል ቃሉ፣ በረከቱ ይደርብንና ዮሐንስ ወንጌላዊ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ስትመለከቱ የሚነግረን ነገር አለ። እስከ ቁጥር 15 ላይ ምን ይላል? በእርሱ ዘንድ ያለን ድፍረት ይህ ነው ብሎ ድፍረት አለን ይላል። ይሄን ድፍረት ልብ በሉ፣ ራሱ ጌታ የነገረን ድፍረት ነው። ምን አይነት ድፍረት ነው? ቅድም ምን አለን? ለምኑ ይሰጣችኋል። ማን ያለው? መድኃኒታችን ኢየሱስ ክርስቶስ። ክብር ምስጋና ይግባው። ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ይሄ ድፍረት አልተሰጣችሁም? ይሄ የሚከብድ ነገር ነው። መለመን ይከብዳል፣ መፈለግ ይከብዳል፣ ማንኳኳት ይከብዳል፣ መጸለይ ማለት ነው። ስለዚህ እግዚአብሔር እኮ ለሁሉም ድል የሚያደርግ እግዚአብሔር ነው። ለሁላችሁም በምትሹት ሰዓት አንዳንድ ሰዎች እንዲሁ ዝም ብላችሁ የምትጨነቁ ሰዎች አላችሁ። አንኳኩ፣ ፈልጉ፣ ለምኑ። ሁሉ ነገር የሚያስደነብራችሁ ሰዎች አላችሁ። የምትደነብሩ፣ በምንም ነገር የምትደነብሩ፣ ደጋግሜ እንደምላችሁ በዚህ እንዲሆነ በዚህ እንዲሆነ የምትደነብሩ ሰዎች አላችሁ። ምንድን ነው? ብንሞት ለእግዚአብሔር በሕይወት ብንኖር ለእግዚአብሔር አይደለ እንዴ ያለው ቅዱስ ጳውሎስ፣ በረከቱ ይደርብንና። ስለዚህ ምንም በዚህ ምድር ላይ የሚያስጨንቀን አንዳች ነገር ሊኖር አይችልም። እግዚአብሔርን አምነነው ስንኖር ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ይሄንን ወንጌላዊ ቅዱስ ዮሐንስ ምን ብሎ ነገረን? በእርሱ ዘንድ ያለን ድፍረት ይህ ነው አለ። ድፍረት ነው ያለን። እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ፈቃዱ ምንም ነገር ብንለምነው ይሰማናል። እንደ ፈቃዱ እግዚአብሔር የሚፈቅደው ሁሉ ደግ የሆነውን ነገር ነው። ስለዚህ ዮሐንስ ወንጌላዊ እንደ ፈቃዱ አንዳች ነገር ብንለምነው ይሰማናል፣ የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና ደግሞ እንደተቀበልን እናውቃለን። ለምነናል፣ እንደሚሰጠን እናውቃለን።
ፈልገናል፣ እንደምናገኝ እናውቃለን። አንኳኩተናል፣ እንደሚከፈት እናውቃለን። ይሄ ነው ድፍረታችን፣ የተናገረው ራሱ ባለቤቱ ኢየሱስ ክርስቶስ ስለሆነ። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት በቤተ መቅደስ የሚጸለይ ጸሎት አለ፣ ግዴታ ነው። በቤተሰብ የሚጸለይ ጸሎት አለ፣ አዎ። በግል የሚጸለይ ጸሎት አለ፣ አዎ። እነዚህ ሁሉ ክርስቲያኖች ሊያደርጓቸው የሚገቡ ናቸው። ስለዚህ ዛሬ የተመለከትነው ካላወቃችሁ አሁን ታውቃላችሁ ማለት በህብረት የሚጸለይ፣ በቤተሰብ የሚጸለይ፣ በግል የሚጸለይ ጸሎት በቅድስት ቤተክርስቲያናችን ሕግና ስርዓት ውስጥ እንዳለ ይሄን እንድታውቁት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከዚህ ቀጥሎ ደግሞ የምንመለከተው እንደ እግዚአብሔር ፍቃድ ነገ የምናየው ደግሞ 7 የጸሎት ጊዜያቶች አሉ። እነዚህ 7ቱ የጸሎት ጊዜያቶች ደግሞ ለምንድን ነው የተመረጡት? ሰዓቶቹ 7 ናቸው። ለምን ተመረጡ? በእነዚህ ምን እጸልያለሁ? እነዚህን እንመለከታለን። ስለዚህ እያንዳንዳችሁ ይህን ትምህርት ለሌላው ማዳረስ ማስተማር መንፈሳዊ ግዴታችሁ ነው። ስለዚህ በዩቲዩብ ቻናሉ ላይ ሁልጊዜ የሚያስፈልገውን እያደረጋችሁ ለሌላውም ሰው እንድታዳርሱ እፈቅዳለሁ፣ እወዳለሁ። ይህንን share እያደረጋችሁ ሁሉም ሰው እንዲማርበት አድርጉ። ሌላው የተጀመረ ትምህርት አለ። መሰረታዊ የሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን ከተሐድሶ የፕሮቴስታንት እምነት ምንድነው ልዩነታችን የሚለው ለኦርቶዶክሱም ለፕሮቴስታንቱም ሌላውም ለሁሉም ሰው ሊጠቅም የሚችል በቪዲዮ ያለው ትምህርት ተጀምሯል። ሙሉውን ተከታተሉት። 6 ክፍል ብቻ ነው። ሁለቱ ክፍል ሄዷል። ስለዚህ ይሄንን ደግሞ እንድትከታተሉ ትፈልጋለሁ። እኔ በምችለው አቅም በምችለው ሰዓት ብዙ ነገሮችን ለእናንተ ለመንገር እፈልጋለሁ። እናንተ ደግሞ ተምራችሁ ሌላውንም እንድታስተምሩ እወዳለሁ። ስለዚህ በዚህ የኔ ቤተሰቦች አልላችሁም፣ የእግዚአብሔር ቤተሰቦች ነው የምላችሁ። የእግዚአብሔር ቤተሰቦች እናንተ የክርስቶስ ልጆች፣ እንግዲህ ጸሎት ይህንን አይነት ስርዓት አላት። አሁንም ብዙ ገና የምንማረው አለ። እግዚአብሔር በረድኤት በቸርነት አይለየን። በእርሱ ዘንድ ያለን ድፍረት ይህ ነው። እንደ ፈቃዱ አንዳች ብንለምን ይሰማናል። እግዚአብሔር የልመናችሁን ሐሳብ ይስማችሁ። መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ቃሉ ይታበላል፣ የእግዚአብሔር ያለውን ያጥፋል። እግዚአብሔር ሰው ነው እግዚአብሔር በፍጹም። ስለዚህ አንዳች ድፍረት አለህ፣ አንዳች ድፍረት አለሽ፣ ድፍረት አላችሁ። ድፍረታችሁን ዮሐንስ ነግሯችኋል። ራሱ ባለቤቱ ጌታ ነግሯችኋል። ለምኑ ሰጣችኋለሁ፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ዛሬ ብዙ የሚያስጨንቁ ነገሮች፣ ዛሬ ብዙ ሁከት የመላበት ዓለም ላይ የምትገኙ እናንተ የክርስቶስ ቤተሰቦች ሁላችሁ እግዚአብሔር የሰጠንን ኃይልና ጸጋ እናንተ ኃጢአተኛ ነኝ በሚል ሁልጊዜ ከእግዚአብሔር ጋር መገናኘታችሁን እንዳታቆሙ። አንዳንዴ ኃጢአተኛ ነኝ አልጸልይም፣ በቃ በዚህ ረከሰ አንደበቴ እንዴት እጸልያለሁ ትላላችሁ። ይሄ ደግሞ ትልቁ የሰይጣን ውጊያ ነው። በቃ ሰይጣን የሚፈልገው ምንድነው? ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነች፣ እግዚአብሔርን ማመስገን ስለሆነች፣ መለመን ስለሆነች፣ ኃጢአትን ማመን ስለሆነች ሰይጣን የሚፈልገው በፊቱ እንዳትቆሙ ነው። የፈለገ ኃጢአተኛ ሁን፣ የፈለገ በደለኛ ሁኚ፣ አንድ ነገር ወቁ፣ እየተዋጋችሁ እየተዋጋችሁ በጦርነቱ ሜዳ ብትመቱ፣ አዎ ያ ጀግንነት ነው። እየሸሻችሁ ብትመቱ ግን ያ ውርደት ነው። በጦር ሜዳ ሕግም ያስጠይቃል። ስለዚህ ምንም በደልና ኃጢአት ያጨቀየን ብንሆንም፣ አዎ ማነው ንጹሑ? ማነው ቅዱሱ? ስለዚህ በፊቱ እየቆምን እንደ ዳዊት ሕጽበኒ ወአንጽሐኒ እምኃጢአቴ እንለዋለን። እጠበኝ፣ አንጻኝ፣ ቀድሰኝ እንለዋለን። ኢትግድፈኒ እምቅድመ ገጽከ እንለዋለን። ከፊትህ አትጣለኝ እንለዋለን። ያነጻናል፣ ይቀድሰናል፣ እንለምናለን፣ ይሰጠናል፣ እንፈልጋለን፣ እናገኛለን፣ እናንኳኳለን፣ ይከፈታል። ወልደ ነጎድጓድ ዮሐንስ ምን አለ? በእርሱ ዘንድ ያለን ድፍረት ይህ ነው ይላችኋል። ስለዚህ በምንም በምንም በቤተ መቅደሱ ጸሎት እግዚአብሔር ያድርሰን፣ በቤተሰብ ጸሎት ያብቃን፣ በግል ጸሎትም ያብቃን። እግዚአብሔር በረድኤት አይለየን፣ ከክፉ ነገር ይሰውረን፣ የእመቤታችን ምልጃ አይለየን። 7 የጸሎት ሰዓቶች አሉ። ስንት ሰዓት ለምን የሚለውን በቀጣይ እንመለከታለን። የሰማችሁትን አሰሙ፣ ለሌሎቹም ሰዎች ይህንን አካፍሉ።
ሰማይና ምድርን የፈጠረ እግዚአብሔር ከእናንተ ጋር ይሁን። አዛኝቱ እመቤታችን አትለየን። የጸሎት ትርጉም ሶስቱ የጸሎት ወገኖች ይህን ይመስላሉ። ካወቃችሁት ደስ ይለኛል፣ አስታውሳችኋለሁ። ካላወቃችሁም ደስ ይለኛል፣ ትረዱታላችሁ። ለሌላውም ይህን አድርጉ። አሜን።